አሸባሪ ህወሓት ህዳር 2013 ዓ.ም በሀገር መከላከያ ሰራዊት ላይ ዘግናኝ ጥቃት ከከፈተ ጊዜ አንስቶ የፈጸመውን ግፍ ለመሸፋፈን በቅጥረኞቹና በተለያዩ የዓለም አቀፍ ተቋማት በሰገሰጋቸው ጥቅመኞቹ አማካኝነት ዓለም አቀፍ ማህበረሰቡን ለማሳሳት ሲሞክር ቆይቷል። በዚህም በኢትዮጵያ ላይ ያልተገባ ጫና ሀገራት ብሎም ዓለም አቀፍ ተቋማት ሲያደርጉ መቆየታቸው ይታወቃል። ራሱ በለኮሰው ጦርነት የትግራይ ህዝብ የዘር ማጥፋት ታወጀበት በሚል ክስ አሁንም ድረስ ዓለምን ለማሳሳት ቢሞክርም በተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን እንደ አምነስቲ ኢንተርናሽናል ያሉ የሰብአዊ መብት ድርጅቶች ባደረጉት ጥናት እውነታውን ለማውጣት ሞክረዋል። ይልቁንስ በወረራ ይዟቸው በነበሩት አፋርና አማራ ክልሎች ኢሰብአዊ ድርጊቶችን ስለመፈጸሙ አምነስቲ ኢንተርናሽናልና በኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርት መውጣቱም ይታወሳል። ጾታዊ ጥቃት፣ ንጹሐን ዜጎችን በግፍ መግደል፣ የዜጎችን መገልገያ መሰረተ ልማቶችን ማውደም በሽብር ቡድኑ ሲከሰቱ የነበሩ ወንጀሎች ስለመሆናቸውም የሰብአዊ መብት ተሟጋቾች ሲያወጡት የነበሩ እውነታዎች ናቸው። እነዚህን ሀቆች ወደ ጎን ያሉ ዓለም አቀፍ ተቋማትና የሀገራት መሪዎችም አልጠፉም። የዘንድሮው ዓለም አቀፍ የሰብአዊነት ቀንን አስመልክቶ የአሜሪካው ፕሬዝዳንት ጆ ባይደን ባስተላለፉት መልእክት በአሸባሪ ህወሓት በአማራና አፋር ክልሎች ለተፈጸመው ኢሰብአዊ ድርጊት ምንም አለማለታቸውም የዚህ ማሳያ ነው። ዓለም አቀፍ ሰብአዊ ቀውሶችን የዳሰሰው የፕሬዝዳንቱ መልእክት በዚህ ዓመት ዓለም ከዚህ በፊት ታይቶ የማያውቅ የሰብአዊ እርዳታ ተጋርጦባታል ይላል። ከ300 ሚሊዮን በላይ ሰዎች ንጹህ ውሃ፣ ድንገተኛ መድኃኒት፣ መጠለያ፣ ምግብና አመጋገብ፣ ጥበቃና ሌሎች አገልግሎቶችን ለማግኘት እርዳታ እንደሚፈልጉም ይዳስሳል። ለእነዚሁ ዜጎችም ሰብአዊ እርዳታ ይደርስ ዘንድ ባለፈው የፈረንጆቹ ዓመት አሜሪካ 13 ቢሊዮን ዶላር የሚጠጋ ድጋፍ መመደቧን ይጠቅሳል። ይህ ድጋፍም የአፍጋኒስታን ህዝብ መሰረታዊ ፍላጎት የሚደግፍ በዩክሬን፣ በሶማሊያ፣ በጆርዳን፣ በባንግላዴሽ፣ በኮሎምቢያ፣ በየመንና በኢትዮጵያ ትግራይ ክልል ውስጥ ለሰብአዊ እርዳታ የሚውል ስለመሆኑ በወጣው መግለጫ ተመላክቷል። ይህንን ሰብአዊ ድጋፍና ሀገራት ስላጋጠማቸው የሰብአዊ መብት ጥሰት ብሎም ስለተጋረጠባቸው ችግር ፕሬዝዳንቱ በመግለጫቸው በስፋት ይጥቀሱ እንጂ በአሸባሪ ህወሓት ቡድን በአማራና አፋር ክልሎች ስለደረሰው ኢሰብአዊ ድርጊት፣ ጥቃት ስለደረሰባቸው ንጹሐን ዜጎች ግን ምንም ያሉት ነገር የለም። እነዚህን ጥቃቶች ፕሬዝዳንቱ አለማንሳታቸውም አሜሪካ በአፋርና አማራ ክልል ስለደረሰው የሰብአዊ መብት ጥሰት ግድ እንደሌላት ያሳየችበት ሆኗል። ፕሬዝዳንቱ ሰብአዊ ጥሰቱን ከግምት አለማስገባታቸው ተገቢነት የሌለው ከመሆኑም በላይ ለሽብር ቡድኑ ውግንና እንዳላቸው ያመላከቱበት እንደሆነ ይታመናል። የአሜሪካን ፕሬዝዳንት መግለጫ አስመልክቶ በትዊተር ገጻቸው መልእክት ያስተላለፉት በአሜሪካ የውጭ ጉዳይ ሚኒስትር የቀድሞ የአፍሪካ ጉዳዮች ረዳት የውጭ ጉዳይ ሚኒስትር ቲቦር ናዢ ባይደን በኢትዮጵያ የደረሰውን ስቃይ በአንድ ክልል ብቻ እንደደረሰ አድርገው መግለጻቸው አሳዛኝ ነው ሲሉ ተችተውታል። ሰብአዊነት ይገደኛል ከሚሉ ምዕራባውያን ሀገራትም ሆነ መሪዎች ዘግናኝ የሆነ ኢሰብአዊ ድርጊት የደረሰባቸውን ወገኖች ግፍ አለማሰማትም ሚዛኑን ያጎደለ ተግባር ሆኗል። አሸባሪ ህወሓት ቡድን በአማራና አፋር ክልሎች በንጹሐን ዜጎች ላይ ያደረሰውን አሰቃቂ ድርጊት ምዕራባውያን መገናኛ ብዙኃን ሀሰተኛ መረጃዎችን በማውጣት ሊሸፋፍኑት ቢሞክሩም እውነት ላይ የቆሙ የሰብአዊ መብት ተሟጋቾች፣ ሰብአዊነት ግድ ያላቸው ግለሰቦችና ጋዜጠኞች እውነታውን አሁንም ድረስ እያጋለጡ ይገኛል። የኢትዮጵያ መንግስት ለትግራይ ህዝብ ሰብአዊ ድጋፍ ያለማቋረጥ ተደራሽ እንዲሆን የተኩስ አቁም ውሳኔና የሰላም ድርድር አማራጮችን ቢዘረጋም አሁንም ድረስ የሽብር ቡድኑ ሀሰተኛ መረጃዎችን በማውጣት ጸብ አጫሪነቱን ቀጥሏል። በተለይም ዓለምን ወክለው የዓለም ጤና ድርጅትን እየመሩት ያሉት ቴዎድሮስ አድሃኖም ለሽብር ቡድኑ በመወገን አሁንም ድረስ የኢትዮጵያን መንግስት ለሰላም ያለውን አቋምና ለትግራይ ህዝብ እየቀረበ ያለውን ሰብአዊ ድጋፍ ግምት ውስጥ ያላስገባ ሀሰተኛ መረጃ ሲሰጡም ተስተውሏል።